ሰላም ጤና ይስጥልን የተከበራችሁ የአዱሊስ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ የበዛ ይሁን። ቻናላችንን like፣ share እንዲሁም subscribe በማድረግ ትኩስና ወቅታዊ መረጃዎች እንዲደርሱ ያድርጉ። እኛም ከያዝናቸው መረጃዎች መካከል አሁን የደረሰን መረጃ ከትግራይ ክልል እየተሰማ አስደሳች መረጃ አለ። በመረጃችን አካተነዋል። እስከ መረጃው ፍጻሜ አብራችሁን ትቆዩ ዘንድ እንጋብዛለን። ቀዳሚ ወዳደረግነው መረጃ እናልፋለን። በሽሬ፣ አላማጣና ኮረምና ሌሎችም በአማራና በትግራይ ክልል ያሉ አካባቢዎች የኤሌክትሪክ አገልግሎት ለማስጀመር በጥናት ላይ የተመሰረተ ስራ እየተሰራ መሆኑን የኢትዮ ኤሌክትሪክ ኃይል ገለጸ። የኢትዮ ኤሌክትሪክ ኃይል የኮሚኒኬሽን ዳይሬክቶሬት አቶ ሞገስ መኮንን እንዳሉት፣ አሸባሪው ትህነግ በኤሌክትሪክ መሰረተ ልማት ላይ በፈጸመው ጥቃት ሳቢያ የትግራይና የአማራ ክልሎች አንዳንድ አካባቢዎች እስካሁን ኤሌክትሪክ ኃይል ማግኘት አልቻሉም። ከአላማጣና ከሽሬ substation የኤሌክትሪክ ኃይል የሚያገኙ አካባቢዎች ለረጅም ጊዜ አገልግሎቱን ማግኘት እንዳልቻሉ ተናግረዋል። ከአላማጣ substation የሚወጣው ኃይል የሚጠቀሙ የላሊበላ፣ የሰቆጣና አብዛኞቹ የዋግኽምራ ዞን ወረዳዎች ኤሌክትሪክ ኃይል አያገኙም። በወልቃይትና ሁመራ ያሉ አካባቢዎች እንዲሁ የኤሌክትሪክ ኃይል አለማግኘታቸውን አቶ ሞገስ አክለዋል። የመከላከያ ሰራዊት የተወሰኑ የትግራይ ክልል ከተሞችን መቆጣጠሩን ተከትሎ የኢትዮ ኤሌክትሪክ ኃይል ባለሙያዎች ከባለፈው ማክሰኞ ጀምሮ ወደ ስፍራው በመላክ የደረሰውን ጉዳት ላይ ጥናት በማድረግ ላይ ናቸው። ወደ ስፍራው ያቀናው የባለሙያ ቡድን ያደረሰውን ጉዳት በማጥናት በሚያቀርበው ሪፖርት ላይ የተመረኮዘ የጥገና ስራ እንደሚጀምር ተናግረዋል። የጥገና ስራውን ለማከናወን የጥናቱ ሪፖርት መጠበቅ የግድ አስፈላጊ መሆኑን የገለጹት የኮሚኒኬሽኑ ዳይሬክቶሬት ባለሙያ እስካሁን እስከ ቆቦ ያለው መስመር ጥናት ጨርሰዋል ብለዋል። ከዚህ ቀደም በነበረው ሂደት እስከ ቆቦ ያለው መስመር የጥገና ስራ ተሰርቶ የተጠናቀቀ ቢሆንም በአሸባሪው ህወሓት መልሶ ጉዳት ስለደረሰበት ዳግም ማጥናት አስፈላጊ መሆኑን ነው የተናገሩት። ከወልዲያ አላውሃ የሚባለው አካባቢ ጀምሮ እስከ አላማጣ ድረስ ስራ የሚጠይቅ የኤሌክትሪክ መስመር መኖሩን መገንዘብ ተችሏልም ብለዋል። በሁመራና በአላማጣ መስመር አሁን ላይ ምን ያህል ጉዳት እንደደረሰ ባለሙያዎች ጥናት እያደረጉ መሆኑን ገልጸው ጥገናው የሚከናወነው ቡድን መዘጋጀቱን ተናግረዋል። ይህ ቡድን የሚጠብቀው የጥናቱ ውጤትና ትዕዛዝ ብቻ መሆኑን ገልጸው የተቋረጠውን የኤሌክትሪክ ኃይል ወደ ነበረበት ለመመለስ በቂ ዝግጅት እየተደረገ መሆኑን አመልክተዋል። ይሁን እንጂ በአንዳንድ አካባቢዎች የኤሌክትሪክ ኃይል መስመሮች ከዋና መንገድ ርቀው በተራራና ሸለቆ አካባቢ አለመገናኘታቸው ከፈንጂ ያልጸዱ አካባቢዎች ሊኖሩ ስለሚችሉ ከሀገር መከላከያ ሰራዊት የደህንነት ማረጋገጫ ሲሰጥበት ስራው እንደሚጀምር ጠቁመዋል። እንደ ኢዜአ ዘገባ ከዚህ ቀደም በሽሬ በኩል የወልቃይት መስመር ለማገናኘት የተጀመረው ስራ 40 ኪሎ ሜትር ሲቀረው በአሸባሪው ህወሓት ዳግም በተቀሰቀሰ ጦርነት ስራው መቋረጡን አስታውሰዋል። መንግስት የሰብአዊ እርዳታ አቅርቦትና መሰረታዊ አገልግሎቶችን ለማስቀጠል ከሰሞኑ መግለጫ ማውጣቱ ይታወሳል። በምስራቅ አፍሪካና በአፍሪካ ቀንድ የዘመናዊ ቅኝ ገዢዎች ጉዳይ አስፈጻሚ የሆነው አሸባሪው ህወሓት ህልውና መክሰምና መክሰሙንም መቀበል ለአንጋሾቹ ሞት ሆኖባቸዋል። በተፈጥሮ ሀብት፣ በመልካም የአየር ጸባይና በሰፊው የኃይል ከሚታወቁት የአፍሪካ ሀገራት አንስቶ በፓስፊክ፣ ላቲንና ኤዥያ እንዲሁም አረብ ሀገራት የምዕራባውያን እጅ ከመርዘምም ያለፈ አንጋሽና አውራጅ ከሆነ ዘመናት ተቆጥረዋል። በሀገሪቱ የአንዳንድ ምዕራባውያን ጉዳይ የሚያስፈጽም፣ በእነሱ ዳረጎት የሚኖር፣ የሚሉትን የሚያደርግና ዜጎቹን አፍኖ ያለ ለውጥ ለመኖር ቃል የገባው ያነግሱታል። በተቃራኒው ቆሞ ለህዝቡ ተጠቃሚነትና ለሀገሩ ሉዓላዊነት የሚሰራውን ደግሞ በተወሳሰበ ሴራና በሚዲያቸው ሐሰተኛና የፈጠራ ስራ ያስወግዱታል። ስሙን በማጠልሸት የተሳሳተ ግንዛቤ እንዲፈጥር ያደርጋሉ። ለዚህም ከአፍሪካ ሊቢያን፣ ከአረብ ሀገራት ኢራቅና ሶሪያን፣ ከአውሮፓ ቤላሩስን እንዲሁም ሌሎች ሀገራትን መጥቀስ ይቻላል። ሀገራችን የምትገኝበት የምስራቅ አፍሪካ ቀጠናም የዓለም ኢኮኖሚ የፖለቲካ ቁልፍ ስፍራ በመሆኑ ምዕራባውያን አይን ልብና ቀልብ ከሳበ ዘመናት ተቆጥረዋል። ምዕራባውያኑ በዚህ ቀጠና ጉዳይ አስፈጻሚና የህልውናቸው አስቀጣይ ለመሾም ለዓመታት ያደረጉትን እንቅስቃሴ የሀገራችን ጠንካራ መንግስታት በጦርም በፖለቲካም ሲመክቱት ሲያሸንፉት መቆየታቸው ታሪክ ምስክር ነው። ይህ ሀገር ወዳድነትና በራስ ለራስ የመቆም ኃላፊነት ግን አሸባሪው ህወሓት በአንጋሾቹ ምዕራባውያን ድጋፍ ወደ ስልጣን ከመጣ በኋላ እንዲጠፋ ሆኖ ተሰርቷል። አሸባሪው የምዕራባውያን ጉዳይ አስፈጻሚ ከመሆን ያለፈ ሀገር የማጥፋት ሚና ሲወጣ ቆይቷል። ይህንንም ትውልድ በሚታነጽበት የትምህርት መስክ ሀገር የመጨረሻው መከታ በሆነው መከላከያ ሰራዊት የኢትዮጵያን አንጡራ ሀብት በማሸሽ፣ ግዙፍ ፕሮጀክቶችን በማጓተት፣ በመዝረፍና ሙስናን በማስፋፋት ላለፉት 27 ዓመታት ሲተገብሩ ቆይተዋል። ይህም ምዕራባውያን በቀጠናው የሚፈልጉትን መንግስት ባህሪ ስለሆነ እንደ በኩር ልጅ እንዲንከባከቡት ከማድረግ ባለፈ የህልውና ጠባቂ እስከ መሆን እንደዳረሳቸው የለውጡ መንግስት ከመጣ ወዲህ ኢትዮጵያ የዓለም አጀንዳ እንድትሆን ያደረጓት ክስተቶች ምስክር ናቸው። አሸባሪው የህዝቦች ትግል ካመጣው ለውጥ ተቃራኒ በመሆን የትግራይ ክልል ህዝብን መደበቂያ በማድረግ በሰሜን እዝ ላይ ጥቃት ፈጽሞ በሀገር ላይ ሶስት ጊዜ ጦርነት አውጇል። አሸባሪው የቀረበለትን የሰላም አማራጭ በመተው በህዝብ ላይ የፈጸማቸውን ወረራዎች ለመከላከልና ሀገርን ከመበተን ለመታደግ መንግስት ወደ እርምጃ ሲገባ በአንጋሾቹ ምዕራባውያን ጩኸት ተጀምሯል። ይልቁንም ወደ ጎረቤት ክልሎች ያደረገውን ወረራ በመመከት አሸባሪውን የመከላከል እርምጃ ሲወሰድ የሽብር ቡድኑ መዳከሙ ሲታወቅ አንጋሾቹ ምዕራባውያን ጩኸታቸውን በተመሳሳይ ጊዜ በተለያየ ቦታ እኩል ይሰማል። የሚጋልቡት ፈረስ የደከመና ወደ ሞት የደረሰ ሲመስላቸው ቆመንለታል የሚሉትን የሉዓላዊነትን መከበር፣ ዲሞክራሲና ሰብአዊነት መብት ማስፈን ጥሰው የዛቻ ጦርነትና የሐሰተኛ ትርክት ጩኸታቸውን ያሰማሉ። ይህም ሰሞኑን አሸባሪው በከፈተው ሶስተኛ ዙር ጦርነት ተመክቶ መፈራረስ ሲጀምር ጭንብላቸውን ወልቆ እንዲያዩ አድርጓል። ከዓለም ተቋማት መሪዎች፣ ገለልተኛ እስከሚባሉ ሚዲያዎች፣ ከታዋቂ ግለሰቦች እስከ ቅልብ ገዳይ አስፈጻሚ ድረስ ተመሳሳይ ዓለም አቀፍ ዘመቻ በኢትዮጵያ ላይ ተነስቷል። መንግስት ለአፍሪካዊ ችግር አፍሪካዊ መፍትሄ በሚል የሰላም አማራጭ ሲያመጣም የአፍሪካ ህብረትን አናምንም፣ ሌላ አካል ይዳኘን በሚል አሸባሪው ሲደግፉ ዘመም ያሉት ምዕራባውያን ህልውና እየከሰመ መሆኑ ሲያውቁ ድርድር ይቅደም ጦርነት ይብቃ የሚል ዜማ ከማቀንቀን አልፈው ለወራት ያዘጋጁትን ሐሰተኛ መረጃ እያሰራጩ ነው። በአሸባሪው ህወሓት እንግልት እየተሰቃየ የሚገኘውን የትግራይ ክልል ህዝብን እንደ መጠቀሚያ በማድረግ ክሳቸውን ቢያሰፉም የህዝብ ልጅ በሆነው መከላከያ ሰራዊት በተቆጣጠራቸው አካባቢዎች ግን የሚገኘው ህዝብ ምስክርነት ጩኸታቸውን አጋልጦ የእውነት ምስክር ሆኗል። የሀገር መከላከያ ሰራዊት ህይወቱን በመስጠት የሚያጸናውን የሀገር ህልውና ሁሉም በተሰማራበት መስክ በመረጃ፣ በኢኮኖሚ፣ በፖለቲካ ግንዛቤ በመፍጠር ሊያግዝና አሸባሪው እንዲሁም አንጋሾቹን ሊከላከላቸው ሊመክታቸው ይገባል። የተወደዳችሁ የቻናላችን ቤተሰቦች፣ ለሰዓቱ ያቀረብነው መረጃ የተከታተላችሁትን ይመስል ነበር። በሌላ መረጃ እስከምንገናኝ ድረስ በያላችሁበት መልካም ጊዜ እየተመኘው፣ ለቻናላችን ደግሞ አዲስ ከሆናችሁ የ subscribe ምልክቱን በመጫን ቤተሰብ ትሆኑ ዘንድ እንጋብዛለን። በድጋሚ ሰናይ ጊዜ።